በህብረተሰቡ ዘንድ ደግሞ ግንዛቤ ሊደረግባቸው የሚገቡ ጉዳዮችን ላነሳ እወዳለሁ። የመጀመሪያው ሁሉንም የጉዞና የይለፍ ሰነዶች ስናዘጋጅ የራሱ የሆነ የ process milestone ኦች አሉ። እነሱን ማለፍ አንችልም። ይሄ ዓለም አቀፍ ስታንዳርድ ነው። የ verification የመጀመሪያው process phase ነው። Verification ምንድን ነው ካልን አንድ አመልካች በኦንላይን ይሁን በአካል ቀርቦ ሲያመለክት የግድ ሰነዶቹ ትክክለኛነታቸው ተረጋግጠው ሊሟሉ የሚገቡ ስለመሆናቸው ተረጋግጦ ተሟልቶ verified ሆኖ ይሰራል። ይሄ አንድ officer የሚሰራው ነው። ይሄን ከተከናወነ በኋላ ቀጥሎ biometric መረጃ መውሰድ ነው። ቅድም በአዲሱ ፓስፖርት በነባሩን ፓስፖርት እያነሳው ነበር። በአዲሱ ሶስቱንም አይነት የ biometric ቅንጣት፣ በነባሩ ደግሞ በሁለት የጣት አሻራ ያሉ መረጃዎችን መውሰድ፣ ፎቶ ማንሳት፣ እንደዚሁ የፊርማ ናሙና መውሰድ፣ ይሄ biodata እንለዋለን። አሟልቶ መውሰድ ይፈልጋል። ይሄ ሁለተኛው process milestone። ይሄ ከተከናወነ በኋላ የክፍያ ሁኔታን ማጠናቀቅ፣ ህጋዊ ማድረግ፣ ማስተሳሰር፣ ይሄ ለመንግስት የሚገባ ስለሆነ ማከናወን ያስፈልጋል። ይሄ ከተከናወነ በኋላ authorization እንለዋለን። Authorization በቀደመው process በ verification፣ በ biodata እና በክፍያ ህጉን ተከትሎ ተሟልቶ ነው ወይ የተሰራው ተብሎ ተጣርቶ authorize ይደረጋል። Authorize ከተደረገ በኋላ approval አልፎ ይታተማል። ከታተመ በኋላ quality check ተደርጎ ተነቦ activate ይደረጋል ሰነዱ። ከዛም ለአገልግሎት ፈላጊው ይሰጣል ማለት ነው። እነዚህም process phase ኦች መዝለል አንችልም። So requirement ኡን አሟልቶ በ procedure ኡ መሰረት ቀርቦ የተቀመጡ መረጃዎችን በትክክል ሞልቶ ሲጠናቀቅ ነው ፓስፖርት ሆነ ሌሎች የጉዞና የይለፍ ሰነዶችን መስጠት የምንችለው። እነዚህ ባልተሟሉበት ሁኔታ ሊንጠለጠላል፣ pending ይሆናል ማለት ነው። So በርካታ ዜጎች ከፍዬ አልደረሰኝም፣ ፎቶ ተነስቼ አልደረሰኝም፣ ወይ ፎቶ አልተነሳውም ወዘተ የሚሉ አሉ። የጎደለ ነገር አለ ከተባለ በሚላክላቸው የጽሁፍ መልእክት ይሁን በ email address ወይም በሌሎች አማራጮች አይተው የጎደሉ መረጃዎችን አሟልተው እነዚህ process phase ኦች ብቻ ሲሟሉ የጉዞና የይለፍ ሰነድ ተዘጋጅቶ የዛ ግለሰብ ሆኖ እንደሚሰጥ አስገዳጅ እንደሆነ ህብረተሰቡ እንዲረዳ እንፈልጋለን። ይህ የመጀመሪያው ነው። ሁለተኛው በኢሚግሬሽን አገልግሎት ዙሪያ አንድም አካል አንድም ግለሰብ ይሁን ድርጅት outsource ያደረግንለት አካል የለም። ስለዚህ የኢሚግሬሽን ሰራተኛ ነን፣ ኢሚግሬሽን የወከለንን የሚሉ ግለሰቦች ይሁን ድርጅቶች የኢሚግሬሽን አገልግሎት እንደሚሰጡ ቀርበው መረጃ ሲያነሱላቸው የህብረተሰባችን አመኔታ እንዳይኖረው አንድም አካል በእኛ ውክልና የተሰጠው የሌለ ስለሆነ አገልግሎት ለማግኘት በኢሚግሬሽንና በኢሚግሬሽን ብቻ አገልግሎት ማግኘት እንደሚቻል በ agent ይሁን በተቋም ይሁን ወይም በሌላ የማንሰጥ መሆኑን እንደዚሁም ተመሳስሎ የተሰሩ የተቋሙን መታወቂያዎች ጭምር አዘጋጅተው የእኛን የኃላፊዎችን ፎቶ ጭምር አድርገው አገልግሎት እንደሚሰጡ የሚያነሱ ግለሰቦችና ተቋማት አሉ። እነዚህ አካላት ላይ በተገኙ ቁጥር ህጋዊ እርምጃ እየተወሰደ እንዳለ ሆኖ ህብረተሰቡ ባየ በሰማ ቁጥር እንዲጠቁም ከነሱም አገልግሎት ማግኘት የሚችለው ነገር እንደሌለ አውቆ አገልግሎት ከነሱ ለማግኘት እንዳይሞክር በዚህ አጋጣሚ ለማሳሰብ እንወዳለን። ሌላው የኢሚግሬሽንና ዜግነት አገልግሎት የአገልግሎት ባህሪ paramilitary ባህሪ ያለው የደህንነት ሁኔታን ከግንዛቤ ከቶ አገልግሎት መስጠት የሚፈልግ ስለሆነ አንዳንድ የማጣራት ሂደቶች መረጃ ተሟልተው አጠራጣሪ ሁኔታዎች ከአጠራጣሪነታቸው ውጭ እስኪሆኑ ድረስ የ investigation ስራዎች ማከናወን የሚያስፈልግ ሊሆን ከቻለ ህብረተሰቡ በጥሞና መረጃ እንዲሰጥ፣ ምክንያቱም ዜግነት ስንሰጥ ወደ ድንበር ወደ ኢትዮጵያ ስናስገባ በኢትዮጵያ ውስጥ ስራ እንዲሰራ ሲፈቀድ ወይም ሌላ ትክክለኛነቱ ተጣርቶ መሆን አለበት። በማጣራት ሂደት ውስጥ ደግሞ መረጃ በሰነድ ብቻ ሳይሆን በቃለ መጠይቅም ሊጠየቅ ስለሚችል ህብረተሰቡ ይህንን የስራው አካል እንደሆነ አምኖ በጥሞና በትክክሉ መረጃ እንዲሰጥ በዚህ አጋጣሚ ላነሳው።